ሞራሏ እንመልሳት። ይሄን ነው የምለው። ቲጂ አይዞሽ እሺ እናቴ።
እሺ ፍሬ mute ሽን አንሺና ተናገሪ። ፍሬ ታደሰ።
እሺ እንደምን ዋላችሁ። እድሉን ስለሰጣችሁኝ አመሰግናለሁ። እኔ ማለት የምፈልገው ለቲጂ እንደ ምክርም እንደ ጥያቄም ነው፣ ለሌላ ጊዜም ስህተት እንዳይኖር። እኔ ሆቴል ላይ በጣም ረጅም ዓመት ማናጀር ነበርኩና አሁን ለምሳሌ አሁን ለእርዳታ ላይ ትረዳ ስትባል ብዙዎቻችን ለምን ውሸት ነው ምናምን ብለናል አይደል? የተቀበሏትም አሉ ያልተቀበሏት፣ ግን ባልተቀበሏት ላይም መፍረድ አይቻልም፣ ማስረዳት ነው ያለብን። ገባክ? የኔም ጥያቄ ስለሆነ ነው። እና ሆቴል ዙሪያ ላይ ያለውን ስህተት እኔ ስለማቀው ለምን እንደተሸወደች ምንም ጥፋት የለባትም፣ እርግጠኛ ነኝ። ቲጂ በየዋህነቷ ነው እዚህ የደረሰችው። ማንንም መቀየም የለብሽም ቲጂዬ። እሺ የጠየቁሽን ውሸታም ነሽ ምናምን ያሉሽን መቀየም የለብሽም። ለምን በዙሪያሽ ያሉ ሰዎች ናቸው ስህተት ውስጥ የከተቱሽና እኔ መጠየቅ የምፈልገው አሁን ከድሮም ነው የምከተልሽ፣ ገና ለብቻሽ እያለሽ ማለት ነው። ስራ ቢኖርሽ ነው አደለ? ያ ሁሉ ሽንኩርት ያ ሁሉ በሬ እየታረደ በዱቤ የምትወስጂው እና ትርፋማ ሁነሽ ነው እንደገና በየቀኑ ስትሰሪ የነበረው። ጠላውን ምኑን የምታጥቢውን አሻሮ ምናምን ታሳይናለሽ በቪዲዮ። ያ ሁሉ ነገር እየሰራሽ እየሸጥሽው ነው አደለ? ትርፉን ምን አደረግሽው? ከስር ከስር ለምን አልመለስሽም? በኋላ ላይ ትመልሽ ለምን አልመለስሽም? ያንን ነገር ነው ለምን በነፃም ቢመጣ ግዴታ ትርፋማ ሆነሽ ነው ሌላ ጊዜ እየሰራሽ ያለሽው። ለምሳሌ አሁን ሊያሾ ስትተች ነበረ ሄዳ የበላችሁ ምናምን ትክፈል ሲባል ነበርና ትናንት እሷንም ጠዋት ላይ እየሰማዋት ነበረ። ሆቴል ሲመረቅ እጥፍ ተከፍሎ ሊበላ ነው የሚኬደው እንጂ በነፃ አይደለም የበላሁት። እንደውም እሷን support አድርጌ እጥፍ ከፍዬ ነው። ያ ማለት ሆቴልሽን ስታስመርቂ በእጥፍ ከሆነ ትርፋማ ነበርሽ ማለት ነው። እንደገና ለሌላ ጊዜም ቢሆን ቲጂዬ ሆቴል እንደዚህ በብድር እንደምትሰሪ ውስጥሽ ነው የዛን የሚያውቀው፣ እኛ ሁሉ አናውቅም አይደል? ግን በዱቤ እያመጣሽ የ50 ሺህ ብር ልብስ መልበስ ምናምን የለብሽም ነበረ። እዳ እንዳለብሽ ስታቂ ለምን እኛም አበሻ ልብስ እንለብሳለን በአቅምሽ የ10 ሺህ ብር የ7 ሺህ ብር ክራይም አለ። ሁለተኛ ነገር ደግሞ ወርቅሽ ራሱ እኔ አሁን በእኔ የምጠይቀውንና የሰውን ጥያቄ ነው። ወርቅ ዛሬ 1 ግራም ራሱ 15 ሺህ ብር 10 ምናምን ሺህ ብር ነው ትክክለኛውን ባላቅም ስንት ግራም ሆኖ ነው 30 ሺህ ብር? ይሄ ማለት ዙሪያሽ ያሉ ሰዎች ታስረሽ እንኳን እየበሉሽ ነበረ። ገባሽ? የውሸት ነው። ወርቅ 30 ሺህ ብር ስንት 1 ግራም ነው 2 ግራም ነው የተሸጠው። ያ ነገር እንዴት እንደዚህ ሆነ? አሁንም በዙሪያሽ ያሉት እያሰብሽላቸው ነው አንቺ ያለሽው ሚጣ አልተከፈላትም እከሌ አልተከፈለውም ምናምን እያልሽ ነው። በዙሪያሽ ያሉ ሰዎች ናቸው ከስር የሚያስወጡሽ። እነዛ ሰዎች ምንሽን ሽጠው ነው ምን ያህል ሽጠው ነው እርግጠኛ ሆነሽ መውጣትሽን ብቻ አይደለም ማየት ያለብሽ። ይሄ ሽንኩርት ምን ምን አሁን ሚጣንሽ ከሱቅ የምታመጣው ብላለች። ገቢ ወጪሽን ማየት አለብሽ። በደረሰኝ መሆን አለበት የምታስገቢው የምታስወጪው። ገባሽ? ማንበብ ትችያለሽ እኮ አሁን ሰው አልተማረችም አታውቅም ምናምን ሊል ይችላል። 10ኛ ክፍል ከተማርሽ comment እያነበብሽ አይደል እስከ ዛሬ እኛን ጥሩ ነገርም መጥፎ ነገር የምትመልሽንም comment ካነበብሽ የመጣልሽንም ደረሰኝ ማንበብ አለብሽ። ቼክ ጻፊ ስትባይም ቼክን መፈረም የለብሽም። ሶስተኛ ቼክ ደግሞ ቼክ ዝም ብሎ አይመታም። ማንም ማስመታት አይችልም። አልተደወለልሽም? ሄደው ሲያስመቱ እኮ ከባንክ ነው የሚያስመቱብሽ አይደል እንዴ? ባንክ ይጠይቃሉ። መጀመሪያ ቼኩን ያወጣሽበት ሄደው ይጠይቃሉ። እንደዚህ እንደዚህ ደንበኛችን ቼክ ሰጥቶን ነበረ፣ ስለዚህ ማስመታት እንፈልጋለን ሲሉ ባንኮች ለደንበኛ ይደውላሉ። እኔ እንደዚህ አይነትም አጋጣሚ ሆቴል ላይ ስለደረሰብኝ ላስመታ ሲሄድ ለደንበኛ ሁለቴ ሶስቴ ተደውሎ ነው እንደዚህ እንደዚህ customer complain አምጥቶብሻል፣ ቼክሽ ሊመታ ነው ተብሎ ይደወልልሻል። እስር ቤት ከመድረስሽ በፊት እነዛን ሰዎች ለምን በሽማግሌ በምን አላዋራሻቸውም? አሁን አንቺ እያልሽኝ ያለሽው በቃ ቼኩ ተመቶ ከመኪና ከአንዱ እስር ቤት ወደ አንዱ እስር ቤት ሄድኩ ነው እያልሽ ያለሽው። ከዛ በፊት ስልክሽ ላይ አልተደወለም። መጀመሪያ አንቺን ጥያቄ ሰምተው ነው የሚመታው።
እኔማ እስር ቤት ሆኜማ ስልክ የለኝም እኮ። እስር ቤት መጣና ይኸውልሽ ጠየቀኝ፣ አየኝ። ልጅቷን ስጠይቃት ታስራለች አለችው። ታስራለች ብላ ስትል እኔ ታሰረችው አላት። እዚህ ቦታ አለችው። መጣና እንዴት ነው የምታደርጊኝ? ቼኩን ውስጥ ቀይር ያለሽው አለኝ። ቼኩን እኔ ጋ አይደለም ደግሞ እንደ ትናንትና ሌላ ችግር እንደምትኝ የሆነ ቦታ አስቀምጫለሁ ብዬ ተናገርኩ። ያስቀመጥኩበትን ቦታ አካባቢውን ተናገርኩት። እዛ ነው እኔ ላይ ቼክ የለም አልኩትኝ ብዬ ስለው እሺ እና እንዴት ላድርግ አለኝ። በቃ ልጅቷ እየሰራች ትሰጥሃለች፣ እኔም እፈታለሁ በዋስ አልኩት። እሺ ብሎኝ ሄደ። ከዛ በኋላ ከሄደኝ በኋላ እኔ እስር ቤት እያለሁ እሷ ስልክ አላነሳችልኝም ነው የሚለኝ ጸሐፊዋ። ስልክ ስላላነሳችልኝ እኔ ቼክ አስመታሁኝ። እስር ቤት እያለሁ መጥቶ ጠይቆኛል። ስልክ አላነሳችልኝም በሚል መሰረት እኔ ልወጣ ሻንጤን አዘጋጅቼ እስር ቤት ቁጭ ብዬ ልብሴን አዘጋጅቼ አስመታው። እኔ የማውቀው ወደ ቤቴ መግባቴን ነው። ከዛ መኪና ውስጥ አስገቡ። መኪና ውስጥ ስገባ ቀና ብዬ ሳየው የልጄ ደንበኛ ነው። ውይ ቼኩን አንተ አስመታው እንዴ ብዬ ደነገጥኩ። አዎ አለኝ። አብሮኝ የነበረው ፖሊስ ቲክቶክ ላይ ስለሚያቀኝ ከአንደኛው እስር ቤት ወደ ሌላኛው እስር ቤት እንደ ተናገሪ፣ እዚህ መጥተው እንዳያጡሽ ብሎ ተባበረኝ። ስልኩን ሰጠኝ። ለጸሐፊዋ ደወልኩኝና እኔ እስር ቤት ቀይሬያለሁ፣ ወደዚህኛው እስር ቤት ድረሱልኝ ብዬ ስላቸው እነሱ ደነገጡ። ያስፈቱኝ ሰዎች ደግሞ ምን መጣ አሉ። ከዛም ብለው ሲሉ ንገሪያቸው የአንቺ ደንበኛ ባሌ ቼኩ እንዳሳሰረኝ ቼኩ እንዳስመታው ተናገሪልኝ ብዬ ለጸሐፊዋ መልዕክት አደረግኩ። ጸሐፊዋ ጋር የሚደውል ሰው ሁሉ ከእስር ቤት ወደ እስር ቤት እንደወጣው ተናገረች። ከዛ በኋላ እዛ ደግሞ እየሮጡ ሲመጡ ታስሬያለሁ። ከዛን ደግሞ እሱን ደግሞ
ዲጄ አንድ ጊዜ ማን ነበረ? ሄኖክ ማን ነበር ሌላ ስሙ? ቲክቶክ ያለው በቀደም የገባው?
ጎጃም ነው።
ጎጃም ካለህ አንድ ቁጥር ላክልን፣ share አድርጉለትና እሱ ይምጣ። በነገራችን ላይ ቼክ የመታችላቸውን ሁሉ ኃላፊነት ወስዶ ሰብስቦ የያዛቸው አንድ ሰው አለ፣ ሄኖክ ይባላል። እሱን እናስገባውና ቼኮቹ የተመቱትን እንዳለ ሰብስቦ በኃላፊነት ይዞ እሱ ነው ጉዳዩን እየተከታተለ ከመኪናዋ 500,000 ብር ያበደራት ሰው ላይም already 300,000 ብር እሱ account ላይ ነው ያለው የሚመለስላቸው ላይ ማለት ነው። ስለዚህ መጥቶ ያለውን ነገር እንዲያወራ እናደርጋለን። ፍሬ በጣም thank you እህታችን። I know።
ተስፍሽዬ ይቅርታ አንድ ነገር ብዬ ልውረድ፣ ከይቅርታ ጋር ለሌላ ሰው ጉቺ ቲጂዬ፣ ቲጂ መቀየም የለባትም። እነ ጉቺም ቢሆኑ እነ መሲም ቢሆኑ ለእሷ ብለው ነው። እንደገና ደግሞ ነገ ተወቃሽ መሆን ስላልፈለጉ ነው እንደዛ ያሉሽ። መቀየም የለብሽም። እነሱንም ይወዱሻል። ከዜሮ መነሳት ካለብሽ ያለሽን ንብረት በሙሉ ሽጪና ከዜሮ ተነሽ። ለምን ትችያለሽ አንቺ። ሞራል የለኝም ምናምን ማለት የለብሽም። እኔ በእውነት ነው የምልሽ፣ በነፃ በነፃ ላገለግልሽ እችላለሁ፣ ላማክርሽ እችላለሁ።
ግባ አንድ ቁጥር እያሉ ነው።
Thank you ተስፍሽ፣ አመሰግናለሁ።
ችግር የለም። እሺ ጉጂ ልከልሻለሁ፣ accept አድርጊው።
ሰላም ሁላችሁንም ሰላም ብያለሁ። ድምጼ ይሰማል?
አዎ ጉቺ።
ተስፍሽ፣ እኔ አሁን አንድና አንድ ነገሮች ለህዝቡ፣ እዚህ ጋር ላለው ህዝብ አንተ clear ሆኖልሃል፣ ግን ነገሮችን ለህዝብ clear ለማድረግ በሄድኩበት ርቀት በብዙ ተሰድቤያለሁ፣ በብዙ ተወቅሻለሁ። ስለዚህ ህዝቡ እንዲያውቅ የምፈልጋቸው ነገሮች ስላሉ እሱን ነው clear ማድረግ የምፈልገው ለህዝቡ፣ ለህዝቤ ክብር ስላለኝ ማለት ነው። እናንተ በተሰባሰባችሁበት 15,500 ሰው ባለበት ቲጂ ራሷ ነች ሶስት መኪና አለኝ ያለችው፣ which is አሁን clear ያረከው ነገር ማለት ነው። So በማቀው ልክ፣ በኖርኩበት ልክ፣ በገባኝ ልክ ሶስት መኪና ላለው ሰው support አላደርግም ማለት መብቴ ነው። በገባኝ ልክ የተናገርኩት። ይሄን ለምን አልሽ ተብሎ እዛና እዚህ ስም የሚነሳበት ምንም ምክንያት የለም። ገባህ? ባይኖራትም አልረዳም ማለት መብቴ ነው። ይሄንን እንድታቅ። ሌላኛው ነገር ደግሞ ለቲጂ አሁንም ቢሆን በቲጂ በኩል እኔ ግልጽ ያልሆነልኝ ነገር አለ። ከጥላቻና ከክፋት ሳይሆን ከጀርባዋ ያለ ነገር ካለ፣ ሴራ ያሴሩባት ሰዎች ካሉ በማለት ነው ነገሩ እውነት እንዲወጣ የፈለግኩት። በቤቴም ስትጽፍልኝ ነይ live ላይ ነኝ ብዬ የጠራኋት እኔ ነኝ በውስጥ ስለተጻፈልኝ። ስለዚህ አሁንም ቢሆን የቲጂ ማኔጀር ማን ነው? ህዝብ ቢያውቀው። ከኋላ የተሰራባት ሴራ አሁንም ግልጽ አይደለም። ማኔጀሩን ህዝብ ቢያውቀው። ሌላኛው ጥያቄ ደግሞ ተስፍሽ፣ አጠቃላይ ሂሳብ ቅድም ደምረክ 5 ሚሊዮን ምናምን ምናምን ያለባት ተደምሮ ለህዝቡ 7 ሚሊዮን የተባለው ለእሷ እንደ አዲስ ለስራ ማካሄጃ ስለሚያስፈልጋት ታስቦ ነው። ያስ ቢሆን እንደ ዕዳ ነው ወይ ሊነገረን የሚገባው? ይህ ህዝብ እርዳ ቢባል የሚረዳ ህዝብ ነው። ለምንድን ነው የሌለ ዕዳ ላዩ ላይ ተደርቦ ቲጂ 7 ሚሊዮን አለብኝ እንድትል የተደረገችው? ማነውስ ያላት? ሲቀጥል ከማንም ከምንም በላይ እኔ ማወቅ የምፈልገው ወይም ደግሞ ህዝቡም by the way ከውስጥም የተጠየቅኩት ጥያቄ ስለሆነ ነው የመጣሁትኝ። ከውጭ ሆኜ እያዳመጥኳችሁ ነበር። ማን ነው ማኔጀሩ? ለምንድን ነው ማኔጀሩ ማንነቱ የማይነገረን? እቺ ልጅ በማወቅም ባለማወቅም ገባክ፣ ቢዝነስ ላይ ከመቆየትም ካለመቆየትም ከእውቀት ማነስም ከኋላ የተሰራባት ሴራ ካለ ለምን ለዚህ ህዝብ ግልጽ አይደረግም? አሁንም እኔ በገባኝ ልክ የተሸፋፈነ ነገር አለ። ተስፍሽ፣ I'm sorry for saying this፣ ግን አሁንም ቢሆን ማኔጀሩ ማን ነው? ምንድን ነው የሰራው ሴራ? ዩቲዩባስ ላይ የምታገኘው ገንዘብ ዩቲዩባንስ ማን ነው manage የሚያደርግላት? ከቲክታክስ በገባችም ሰዓት በምንስ የምታገኛቸው በትንሹም ቲክቶክ ተጠቃሚዎች ስለሆነ አንዳንድ ነገሮች እናውቃለን። Plus ከቲክታክ በላይ ዩቲዩብ ላይ የሚሰራውስ ገንዘብ ማን ነው manage የሚያደርግላት? ማኔጀሯ ህይወቷ ላይ ስራዋ ላይ ያለው ሰውዬ manage የሚያደርገው ሰውዬ ለምንድን ነው ይፋ የማይወጣው? እቺ ሴት በዚህ ልክ ክብሯን አታ ሚዲያ ላይ ወጥታ everything ለህዝብ እያስረዳች እያለ ብዙ ማወጣው ነገር አለ። ማኔጀሬ ነው ማኔጀሬ ነው ብላናለች ቲጂ። So who is the guy? ምንድን ነው ከኋላ ውስጥ ያለው? ለምን ህዝቡ እንዲያውቅ አይፈለግም? ምንድን ነው የሰራው ሴራስ? ምንድን ነው የተደረገባት? አሁንም ግልጽ አይደለም። 5 ሚሊዮን ላይ ለምንድን ነው 2 ሚሊዮን ተጨምሮ 7 ሚሊዮን ተብሎ ለህዝቡ እንዲነገረው አድርጊ ብሎ ያስደረጋትስ ማን ነው? 7 ሚሊዮን እዳ ነው ነው የተባልነው። ለምንስ ተፈለገ እዳ ነው ተብሎ መሸወዱ? ማን ነውስ በያላት? እኛ ሀሳብ ስናመጣ ሀሳባችንን challenge ማድረግ ሲያቀታችሁ ወደ ስድብና ወደ ሌላ አይነት ነገር አትሂዱ። ከኔ ኪስ የሚወጣ ነገር የለም። እኔ እንደ አንድ ኢትዮጵያዊ እህት ቲጂን support ላደርጋት ተስፍሽ ፊት ለፊት ነው ያለችው። በውስጥ ጽፌ account ሽን ላኪ ብያለሁ። ብር ልልክ ብር ልልክ። ይሄን ከዋሸች እኔ እንትን አሳያለሁ። For sure አትዋሽም።
No.
ገባህ ተስፍሽ?
Normal።
ስለዚህ የኛ ስም ሀቁ ይውጣ። ከዚህ ልጅ ጀርባ ሴራ አለ። ሴራው ይጋለጥ፣ ማኔጀሩ ይውጣ። ለምን ተደበቀ? አሁንም ስለ ማኔጀሩ የተባለ ነገር የለም። Plus ዩቲዩብ ላይ ጥያቄ አለኝ። የዩቲዩብ ብሯ የት ነው እየሄደ ያለው? Please እነዚህ ነገሮች ግልጽ አድርግ። ለምንስ 2 ሚሊዮን ተጨምሮ 7 ሚሊዮን ተባለን? እዳው 5 ሚሊዮን ምናምን ሆኖ እያለ this is my question። ይሄን ነገር ለህዝቡ ግልጽ አድርጉ። ይግባን አልገባን። Thank you.
እሺ ጉቺ፣ በዚህ አጋጣሚ ሁላችሁንም የገባችሁ እንድትጠይቁ የምፈልገውም ለዛ ነው። እሺ፣ እኔ ትላንት የሄድኩባቸው ነገሮች ብዙ ስላሉ ጥያቄዎቹ ሲመጡ ለመናገርም ነው። በነገራችን ላይ ማኔጀሯ የኔም ጥያቄ ነው፣ መጥቶ live ላይ ያለውን ነገር ሊያስረዳንም ስልክም ትላንት ሶስቴ አራቴ ደውዬለት ነበረ፣ አላነሳልኝም። ምናልባትም በአካል እሱም መጥቶ እዚህም ጋር manage የምታደርገውላት ልጅ ካለ join አድርግና ያለውን ነገር ማስረዳት ባለብህ ልክ መናገር ያለብህን ትናገራለህ። ብትመጣ ደስ ይለናል። እንጠይቅሃለንም። ምክንያቱም የዩቲዩብ account ቷ በማኔጀሯ ስር ነው ያለው። ዩቲዩብ manage የሚያደርግላት ሰው በወር 50 ሺህ ብር ነው። መጀመሪያ 30 ሺህ ብር ተነጋግረው ነበረ። ከዛን በኋላ ዩቲዩብ ላይ የምትለቀው ነገር viral እየወጣ ሲመጣ 20 ሺህ ብር ጨመረባትና 50 ሺህ ክፈይኝ አላት። አይደል ቲጂ? እንደዛ ነው ያልሽኝ።
እውነት ነው፣ እውነት ነው።
Password ኡን አታውቀውም። Content create የምታደርግበት ነገሮች ያ ነገር እየተካሄደ ነበር። ወሩን ጠብቃ እየከፈለችው አልነበረም። ቲጂ ካላት ነገር ብር ስታገኝ ስታገኝ ነበር የምትሰጠው። በዛም ተስማምታ ማለት ነው። የዩቲዩብ ብሯ አንድ ብርም እስከዛሬ እጇ ላይ አልደረሰም። Transaction ኑን
ወደ እሱ የዩቱብ የሚገባው ብር የራሱ የእሱን ደሞዝ እንዲወስድ መጀመሪያ 30 ሺህ ብር ነበረ። ከዛን ደግሞ ኦፓል ላይ በረንዳ ላይ ቁጭ ብዬ 20 ሺህ ብር ጨምሪልኝ ሲለኝ እንዲህ ምን ማለት ነው? እኔ ምንም ብር ሳልበላ የገብርኤል ስለት ራሱ አለ ዩቱብ ከከፈለኝ እንደዛ ያደርጋለሁ ብዬ ለገብርኤል ቃል ገብቼ ነበረ። አንተ ጅብ ነህ እሺ አልኩት። አንተ ጅብ ነህ ብላው አልኩት። አንተ ጅብ ነህ እንዴ በአንዴ 20 ሺህ ብር ትጨምርልብኛለህ? ሴት ናት አታውቅም ብለህ ነው አልኩት። ከዛ በኋላ ችግር የለም በቃ ብዬ 50 ሺህ ብር ካደረገብኝ በኋላ ለእሱ ያለኝ comfort ቆንጆ አይደለም። እነጫነጫለሁ፣ እመናጭቀዋለሁ፣ በጣም ይሰማኛል። ምክንያቱም ዩቱብ ላይ እኔ ተለጥፌ ያለው የሚገባው ወደ እሱ ነው፣ ወደ እኔ ለምን አታደርግልኝም ብዬ ስለው የሆነ ሲም ነው ምንድን ነው ካርድ የለሽም አንቺ ወደ አንቺ መሆን አይችልም አለኝ። አንተ አበላትን ብችን 50 ሺህ ብር እኔ ልጆቼን ወተት መግዣ አጥቻለሁ። የአንተ ልጅ special ወተት ይጠጣል። እኔ ዩቱብ ላይ ተለቅቄ እኔ ስለለቀኩልሽ ነው የሚታየው ሲለኝ እኔ የኢትዮጵያ ሕዝብ ገምቼም ይወደኛል አይደለም edit ተደርጎ edit አድርጌ እንዲህ ስላረኩ ነው idea ስላመጣው ነው እይታ ያለው አለኝ። System ኡን ነው እንጂ አንተ ያገናኘህልኝ የኢትዮጵያ ሕዝብ እኔ ግሙኜ ብለቅ ይወዱኛል። ብዙ ጊዜ አየሽ እንደዚህ ሆነ እንደዚህ ሆነ ሲለኝ እኔ የኢትዮጵያ ሕዝብ ይወደኛል፣ ግንባሬን ይወዱታል። ገምቼ ብለቅ እይታለኝ ያዩኛል፣ ይወዱኛል። አንተ edit አረኩ ብለህ እኔን አታታልለኝም አታውቅም ብለህ አንድ ቀን ፍርድ ይመጣል አልኩት። ከዛ በኋላ ፎቶ ካነሳኝ ሰውዬ ጋር፣ ካሜራ ከሚቀርጸኝ ሰውዬ ጋር ተጣሉ። በምንድን ነው የተጣሉት መሰለ? Edit አድርግና ስጠኝ ይለዋል መሰለ ባለ ካሜራማኑ። ካሜራማኑ ለእኔ ደወለልኝና እኔ edit አድርጌ ከሰጠሁት እሱ ምን ሰርቶ ሊበላ ነው? 50,000 ብር አንቺ እየከፈልሽው አለኝ። እንደ edit አድርግና ስጠኝ አለ አልኩት። አዎ አለኝ። ደወልኩለትና እኔ እንደማልዋሽ ታውቃለህ አይደል አልኩት። ለምንድን ነው edit አድርግና ስጠኝ ብለህ ያልኩት ካሜራማኑ? አንተ ምን ሰርተህ ልበላ ነው? እሱ እኮ አይከፈለውም አልኩት።
እየሰማሽኝ? አንዴ ስልክ ቁጥሩን ስጪኝ፣ ስልክ ቁጥሩን ስጡኝ። አሁን ልደውልለትና መጥቶ ይቀላቀላል። በሌለበት እሱን ከምናደርገውም እሱ ጋር ያለበት ምንም ለመሆን ስልክ ቁጥሩን ንገሪኝ።
ተስፍሽ። ተስፍሽ፣ እኔ ልወርድ ነው እና ከመውረዴ በፊት ይሄን ሁለተኛውን ጥያቄን because እንዳልኩ ከኋላዋ ሰዎች እንዳሉ በጣም እርግጠኛ ስለሆንኩ ሁለተኛውን ጥያቄን ቲጂዬ፣ ሁለተኛውን ጥያቄ ከቻልሽ መልሽልኝ። አሁን ተስፍሽ ባረጋገጠው ያለብሽ ዕዳ አምስት ነጥብ ምናምን ሚሊዮን ሆኖ እያለ 7 ሚሊዮን በይ ጭማሪ ይሄ ይጨመር ለማንሰራሪያ ብለው ታስቦ ነው 7 ሚሊዮን ለህዝቡ ዕዳ እንዳለብሽ የነገርሽን። ያንን ሀሳብ ማን የነገረሽ? ለምንስ ነው ህዝቡ ሌላ ጭማሪ ዕዳ እንዳለብሽ ተብሎ
ነግረውኝ አይደለም። እኔ አሁን እዚህ ጋር ሰው ፊት እያለሁ ስቀሉኝ እንጂ እውነቱን ልንገራችሁ አይደለ፣ ባለዕዳዎች ጻፌ፣ እኔ ሁላችንም እንደዚህ ቁጭ ብለን እያንዳንዷን ነገር አውጪ ያለብሽን ከዜሮ የሰው ገንዘብ የምትባል ሀቅ አውጪ ተናገሪ ተባልኩኝ። ከዛን እኔ በጭንቅላቴ የያዝኳቸው በሙሉ በጽሁፍም አይደለም የያዝኳቸው፣ በጽሁፍም አይደለም። ማንኛችሁም ግለሰብ ጋር ሄጄ በቃሌ መናገር እችላለሁ። እዚህ ውስጥ ነው እንጂ ያለው በጽሁፍ ወይ ደግሞ ደብተር ላይ የያዝኳቸው አይደለም። የከሌ ይህን ያህል ገንዘብ የከሌ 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 ብለን አምስት ከምናምን፣ አምስት ከስንት ነበር ድረስ አንቺ ፎቶ ያነሳሁት ሊሆን አምስት ከምናምን ተስፋዬ መናገር ይችላል። አምስት ከምናምን ነው።
5 ሚሊዮን።
7 ሚሊዮን የተባልነው ለምንድን ነው?
ቆይ ቆይ፣ አምስት ከምናምን ይልና ከዛ በኋላ ደግሞ ገና ይሄ ብር ቢሰባሰብም ባይሰባሰብም ቢደርስልኝም ባይደርስልኝም እኛ የምንበላው የምንጠጣው የለንም። የቤት ኪራይ የምንከፍለው ውቹ እመኚ የምንበላው የምንጠጣውም የለንም። አሁን ላይ ራሱ እናንተ ህዝብ ያዋጣችሁልኝ ብር ነው እየበላን ያለ ነው። አንዴ 89 ሺህ ብር ሲደርስ ከላይ ከላዩ ስራ ቦታ ላሉት ልጆች፣ ለመኖሪያ ቤት ልጆች እንዲሁም ደግሞ መኪና አሁን ስለሌለኝ ትናንትና እሱም ባየው መሰረት ተስፋዬ ቀኑን ሙሉ በዞርንበት 7,000 ብር ነው የከፈሉ ብለን ብንል ማን ያምናል? ተስፌ እንደውም ተጣልቷል ከባለ መኪናው ጋራ። ተስፌ ሲጣላ ከምሽቱ 4 ሰዓት ነው ከተስፌ ጋር የተለያየ ነው። ፍሬ ቤት ሄጄ ማለት ነው።
የተጨመረው ብር ለምንድን ነው የጨመራችሁት ነው? Already ቀሪው 7 ሚሊዮን ለምንድን ነው የጨመራችሁት?
ምንም ነገር ስለሌለ፣ ምንም አካውንቴ ላይ ምንም ብር አንድ የለውም። ምንም እና ምንም ምንም መንቀሳቀስ አሁንም እናንተ በምትልኩልን ነው እየበላን ያለ ነው። ትናንትና ፍሬ ጋ መጥቻለሁ፣ ወጪ አላወጣሁኝም ለልጆቹ ነው። እኔና ጸሐፊ ፍሬ ጋ ነን ያለ ነው። ሰሞኑን ደግሞ ቴዲ ጋ ሄደን ነው። ቴዲ ጋ ሄደን ብንበላ እየገዛን ነው የበላ ነው። ከሱቅ እያስመጣን እዛው ቁጭ ብለን።
ስለዚህ ተስፍሽዬ እንደገባኝ አንድ ነጥብ ምናምን ሚሊዮን የተጨመረው መንቀሳቀሻ ብር ስለሌላቸው እንጂ እዳ አይደለም ማለት ነው። 7 ሚሊዮን።
አዎ፣ እድሜ ይጠር። እኔ አትርዱኝ፣ እኔ ራሴን አጠፋለሁ። ባለዕዳዎቹ እዛው ባሉበት ይቀመጡ። እውነት አልዋሸኋችሁም። እኔ እድሜ ይጠር፣ አልዋሸኋችሁም።
የልጁን የማኔጀርሽን ስልክ ንገሪኝ። 09
Text አድርጋለች፣ text አድርጋለች።
አሁን ስልኬን እየተጠቀምኩበት ስለሆነ ነው።
ልክ ያለው አለች ጸሐፊዋ እና ጉቹ እመኚ 5 ሳንቲም
በዚህኛው ስልክ ላኪልኝ።
ጥያቄን ጨርሻለሁ። ሌላ ሰው አስገባ፣ ልውረድ እንጂ እግዚአብሔር ከአንቺ ጋር ይሁን።
አመንሽኝ?
ምን አልሽኝ ትጅዬ?
አመንሽኝ ጉቹ?
የኔ እኮ ችግር የለውም ቲጂዬ። እኔ anytime ይሄንን አዳምጭኝ አንድ ጊዜ፣ ሳታብራሪም ህዝብ ፊትም ሳመጪ እኔም page ላይ ሳመጪ ልረዳሽ account የጠየኩሽ ልጅ ነኝ እኔ።
እኔ account ም ቢሆን ጉችዬ
No, እኔ የኔ ማመን አለማመን ላንቺ ይኸውልሽ፣ እኔ ህዝብም ፊት ሳላመጣሽ እዚህም ጋር ሳትመጪ በፊት ከኪሴ ገንዘብ አውጥቼ support ላረግሽ account ላኪልኝ ያልኩሽ ነኝ። እዚህ ጋር ይኸውልሽ እኔ የምናገረው እንዳረዳሽ እንደተደረግኩ ተደርጎ በየቤቱ ስም ተሰጥቶን እኔና መሲ ብርጅስቶን ስማችን ስለተነሳ ባልገባኝ ነገር እጄን አልከትም። Which is ዛሬ ላይ አሁን በደንብ ለህዝብ ይፋ አድርጉ። አንቺ በአፍሽ ነው እኔ ቤት ሶስት መኪና አለኝ ያልሽው፣ not me፣ እኔ አይደለሁም ያልኩት። ግን የኔ ጥያቄ ያልገባኝ ነገር ስላለ አሁንም የማኔጀርሽ ነገር ቢጣራ፣ ማን ነው ማኔጀርሽ? ሙሉ ስሙ ምንድን ነው? የዩቱብሽን ብር ምን ያህል ነው በየወሩ የምታገኘው? ለምንድን ነው የሚወስድብሽ? ስንት ወሰደ? Everything ቢጣራ ስሜቴ ነው። አንቺም ነፃ እንድትወጪ ደስ ብሎን እንድንረዳሽ፣ ልባችን አምኖ እንድንረዳሽ። That's it። ሌላ ነገር የለኝም። እኔ ቅሬታም ቅያሜም ጥላቻም አንቺ ላይ እንደሌለኝ አንቺ ጠንቅቀሽ ታውቂያለሽ። ባላመንኩት ባልገባኝ ነገር ግን ቢላዋ ባንገቴ ይገባል። ያ ማለት
ግን አንድ ነገር ልንገርሽ፣ ስለ አንቺ ስለ account ስለላክሽልኝ እኔ አላየሁም።
ቲጂ አለሽ? ኔትወርክ እየያዘች ነው። በነገራችን ላይ ነገሮችን አጣርተን በደንብ ግልጽ አድርገን ለዛ ነው ጉቺ ቤትም no መጀመሪያ ይጣራ የሚለው ነገር ላይ ትኩረት ያደረግነው። ነግሬያቸዋለሁ። በ live ም ባለው ነገር ጉቺ የጠየቀችው ጥያቄ ትክክለኛ ነው። ሶስት መኪና ያለው ሰው መኪናውን ሽጦ ብድሩን ይክፈል በሚል ነው የተናገረችው። ያም ትክክል ነው። መሲም በዩቲዩብ የተረማመዱት የተሰራው prank ኦች የነበሩ ሂደቶች ስለነበሩ ሳይጣራ እኔንም ከእንቅልፍ ቀስቅሳ አስገብታኝ ሄደህ check አድርገህ አረጋግጠህልኝ እንደ ጀጎል እንርዳት ነው የተባለው። ምክንያቱም አረብ ሀገር ከርማ የመጣች እህታችን ስለሆነ እንደ ጀጎል ስለሚመለከተን ነው ያንን ኃላፊነት ወስደንም እንትን ያልነው። So ትክክለኛ ጥያቄን የጠየቁት ሁለቱም እሱን አሁንም የማጥራት ጉዳዩን ማኔጀሩን እንፈልገዋለን። ስልኩን በ0967 ስሜ አንድ ጊዜ ቅመም 0967 33 33 66 ላይ text አድርጊልኝ።
አልያዘችውም።
ያ ያዙት፣ 0967 33 33 66 ላይ የማኔጀሩን ቁጥር text አድርጉልኝ። ምክንያቱም እሱ በሌለበት ስሙን ማንሳትም ልክ ስለማይሆን 0967 profile ስራ አለላችሁ 0967 33 33 66 ላይ text አድርግልኝ አንድ ጊዜ ስልኩን።
ተስፍሼ ሌላ የሚገባ ሰው ካለ አስገባ። ማኔጀሩ ላይ focus አድርገክ የማኔጀሩን መጨረሻ እኔ እንደ አንድ ግለሰብ በቤቴ ነገሯን ስለጀመርኩኝ ማወቅ እፈልጋለሁኝ ምን ያህልም ገቢ ከዩቲዩብ እያገኘ እንደነበረ መረጃውን ለህዝብ እንዲያሳውቅ ማኔጀሩ በደንብ ሊፈተሽ ማን ነው ምንድን ነው ቢታወቅ የኔም ተከታዮች ጥያቄ ነው። ከዛ ውጭ አመሰግናለሁ። ቲጂዬ ዛሬም ወድሻለሁ። ይሄን ነው የምልሽ። Thank you.
Thank you ጉቺ። እሺ ፍቄ ወደ አንተ ልለፍና ጥያቄህን ጠይቀ ቶሎ ቶሎ አሳጥራችሁ ጠይቁ። እሺ አንድ ጊዜ እሱ ጋር እስክደውልለት።
እሺ አንተንም ስለነበር የምጠይቅህ ብታዳምጠኝ ደስ ይለኝ ነበረ ተስፍሽ፣ የምትሰማኝ ከሆነ።
እሺ ጠይቅ። እሺ ላዳምጥ።
ምክንያቱም ቲጂን እኔ አሁን ትናንትናም በአጋጣሚ ሆኖ ቴዲ ሲያወራ ሰምቻለሁና three star ሆቴል ከፍታለች ተብሎ እሷ የያዘችው ግን በ50 ሺህ ብር just ሬስቶራንቱን ብቻ ነው። እስከ 5 ሚሊዮን ድረስ የሚያመጣ ዕዳ የተጻፉ ቼኮች በየትኛው ቀን ተጻፉ፣ በምን ምክንያት ተጻፉ፣ ground check አድርጋለሁ ወይስ ቼክ መጻፉን ብቻ ነው ያየኸው? Ground ኡ ምንድን ነው? በአንድ ወር ብቻ ያ ዕዳ የሚመጣበት እሷ ሬስቶራንት ብቻ ከያዘች ምንድን ነው ምክንያቱም ይሄ የብዙ እህቶቻችን ችግር ነው። ካለማወቅ ጋር ባልወሰደችው በግድ ተፈርማም ከሆነ ሌሎች ሰዎች ማጭበርበሯት ከሆነ መታወቅ አለበት። እች ልጅ አታውቅም የሚለው ሳይሆን ያጭበረበሯት ሰዎች ያውቃሉ። Further ሄደው ከሆነ የሰሩት እሷ ምክንያቱም ሬስቶራንት ተከራይቶ ለመስራት ያንን መሆን ነው። እኔ በጣም ጥያቄ ስላነሳብኝ ነው ይሄ። ምክንያቱም 7 ሚሊዮን አይደለም 10 ሚሊዮን ለማግኘት ቲጂ አሁን የሚመጣውን የ16 ፍልሰታን ብዙ ሰዎችን ኦንላይን እንኳን ብትጋብዝ ከመጠየቅ እርዱኝም ከማለት ውጪ ልታገኝ የምትችለው ነገር አለ። ብዙ ወዳጆች አሏት፣ ብዙ ሰው ያውቃታል። በአብዛኛው ነገር በሙሉ ውሸት ስለተደረገ
ፍቄ ከታላቅ ይቅርታ ጋር ጥያቄ ከሆነ ጥያቄውን ብቻ ጠይቀህን እንመልስና
ጥያቄው ላይ focus ላይ ያ ከሆነ three star ሆቴል ሳይከፈት ለምን three star ሆቴል ተከፈተ ተብሎ እንዲባል
ሰምቻለሁ ሰምቻለሁ። በነገራችን ላይ የተከራየችው 50 ሺህ ብር አይደለም፣ 100 ሺህ ብር ነው። የተከራየችው ሆቴል 40 ክፍል አለው። የ40 ክፍል ሆቴል የተከራየው ሌላ ሰው ነው። እሷን ደግሞ ስም ስላላት አስጠግቷት 100 ሺህ ብር እየከፈለች የምትሰራበት አንድ ቦታ ነው። ያንን አጽድታ የገባችው ከዛም ብር ላይ የ3 ወር 300 ሺህ ብር መክፈል ሲኖርባት 50 ሺህ ብር ሰጥታው 250 ሺህ ብር ዕዳ ነው ያለባት። ሚዲያው ላይ የሰማነው ነገር ውሸት ነው። ገባህ አይደለ? አንድ ቼኮቹ የተጻፉት ደግሞ እነዚህ ሰዎች ካላቸው ደንበኝነት አንጻር ከ8 ወር በፊትም ጀምሮ ያሉ የተጠራቀሙ እየከፈለች እየመለሰች እንዳለ የተመዘገቡ ሂደቶች መጥተው የመጨረሻዋን ጥይት የተመዘዘባትና እስር ቤት ስትገባ የነበረው case ምንድን ነው? 150 ሺህ ብር catering አዛ ዘግይታ በቀረችበት ሂደት ውስጥ የእቃዋ ያከራያት ባለቤት እስር ቤት አስገባት። እስር ቤት ካስገባት በኋላ ነው እነዚህ ሰዎች ተደርድረው ከዛ በፊት መግቢያ መውጫ ሲያሳጧት መታ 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 እዚህ አዲሱ ቤት ከመግባቷ ከ15 ቀን በፊት ነው ቼክ የያዘችው ለመጀመሪያ ጊዜ። እዳዎቹ የተጠራቀሙባት ግን በምትሰራበት ስራዎች ውስጥ የ5 ወርና የ6 ወር process ውስጥ ያለ እዳ የተጠራቀመ ነው። ይሄ የነገረችን ለምርቃቱ ጊዜ የወጣውና የከሰረችው ነገር 1,391,400 ብር ነው። ምርቃቱን ስታስመርቅ በቼክ የሰጠቻቸው ማለት ነው። So ቼኩን የመታችው በዚህ አንድ ወር ውስጥ ነው። ለምን ሁሉም ብራችንን አምጪ ሲሏት ድሮ በእምነት ሲሰሩ የነበሩት ሰዎች አሁን በቃ እንኩ ቼክ እያለች ጠቀጠቀችው ማለት ነው። 21 ቅጠሎች ቆርጣ ሰጠቻቸው። ይሄ የሆነው ለዚች ቀን በአጭሯ ቀን ውስጥ ለዛም ፕሮግራም ተብሎ የተዘጋጀ ሳይሆን እስከ ዛሬ ያለባትንም ዕዳ ተጨምሮ ነው እያንዳንዱን የገለጽንላችሁ። በተፈጥሯ ስራ ስትሰራ ከዚህ ጋር ተበድራ እዛ ትመልሳለች፣ ከዚህ ተበድራ እዛ ትመልሳለች፣ እያገላበጠች ነበር የምትመልሰው። So ይህንን ሆቴል ስትመርቅ ሶስት በሬ ያዘዘችው 200 ሺህ ብር ለዕቃ ክራይ ለምናምን እያለች እንደዛ አገር ምድር የተቀወጠውን 5000 ሰው ይመጣልኛል ብላ ስታስብ 97 ሰው ብቻ መጣ። ከዛም በኋላ ይሄ ሁሉ ሰው መታሰሯን ሲያቅ ስልኳንም አጠፋፍታ እንትን ስትል እስር ቤት ስትገባ ግልብጥ ብሎ ቼክ የተመታላቸው ሰዎች መጡና ፍቄ የአንድ ወሩ የዚች የትንሿ ቤት ዕዳ ሆኖ ምናምን ሳይሆን የተጠራቀመባትን ጠቅላላ ነገር ነው የነገርን። ይሄ ነው ያለው ወንድሜ። እሺ።
Thank you። አይ ቲጂ፣ እኔ ጥርጣሬ ስላለኝ ነው። ልክ እንደ ጉድ ከጀርባ ሆን ብለው ማናጀር ሆኖ እየተጫወቱባት እንዳይሆን ነው። ለምን ግልጽ ባልሆነ ነገር ለአንቺም ባለሽበት condition ሰዎች እየወሰዱ ከሆነ ያንን ስለማልስማማ ነው።
ችግር የለውም። በግሉና ዝርዝርም አለኝ አስረዳሃለሁ። ስታይ ማመን ስለሆነ ችግር የለውም። ደውልልኝና ማየት ማመን ነው።
Anyone ጥያቄ ያላችሁ ሰዎች መግባት ትችላላችሁ። በአክብሮት ነው የምንመልስላችሁ። እሺ ትመልስላችኋለች። እውነት ግልጽ ያልሆነ ነገር ዕዳ ውስጥ የከተታት ሰው ፊት ምናቃት ቲጂ ያላት የከበረች ብዙ ነገር የተሟላላት success ላይ ያለች በብዙ ተአምር ውስጥ ያለች ግን ውስጧ ያ አይደለም። ሳትሰስት የምትሰጥ ልጅ ነች። ብሯን manage ማድረግ ማትችል ነች። ወጪ ገቢዋን የሚቆጣጠርላት ማኔጀሩ አሁንም እንፈልግሃለን ወንድሜ። ስልኩን ላከችልኝ በዚህኛው አሁንም እንዲገባ።